እሺ፣ ሙሉ ጌታ የሚባል ወንድም ያለው ሰው አለ ወይ? ሙሉ ጌታ፣ ሙሉ ጌታ የሚባል ወንድም ያለው ብዬ ወደዚህ ነው ያመለው። ሙሉ ጌታ የሚባል ወንድም አለ?
አዎ።
እ?
አዎ።
ዛሬ ጥያቄ ተመልሷል።
አሜን። ህፃናት የ3 ዓመት ልጆች ራሳቸውን ችለው እስኪጽፉ ድረስ ዘይቱ ሰራ። ኢየሱስ ጌታ ነው። ሃሌሉያ።
እንዲህ ትርፍ ጣት አይነት ያላቸው ሰዎች አያ
የእሱ የወንድሜ የአሁን የሙሉ ጌታ ትንሽዬ የ5 ዓመት ልጅ እውነት ነው።
ኪሎ ሁሉ እንትን ብሏል። ደም ግባት ሁሉ ጠፍቷል።
ውይ በኢየሱስ።
የልጅነት ወዝ ሁሉ ተበላሽቷል።
እውነት ትልቅ ሰው ነው የሚመስለው።
የሚመስለው አይደለ?
ልጄ ሊፈታ ነው አለች። እውነት እንዲህ ነው ያለችው እናቴ።
ልጅ አድርገህ ተቀበለኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርገህ ተቀበለኝ፣ ስሜን በሕይወት መዝገብ ላይ
ስለተቀበልከኝ አመሰግናለሁ። አሜን። አጨብጭቡ። ጂሆቫ ራፋ፣ ጂሆቫ እግዚአብሔር አምላክ ፈዋሽ ነውና።
እሺ፣ ስሜ ጽጌ ዳዲ ይባላለሁ።
እሺ።
የመጣሁት ያው ከዚህ ከአወሌ አካባቢ ነው።
እሺ ጽጌ።
እና እግዚአብሔር አስደናቂ ነገር አድርጎልኛል።
Wow!
ክብር ለእግዚአብሔር ይሁን።
አጨብጭቡላት። ሃሌሉያ አሜን።
በእርግጥ ልክ ነው። አሁን መልእክቱ ሲመጣልኝና አሁን ያለሁበት ሁኔታ አንድ አይደለም።
Wow!
ይሄ ነውር ነው።
አጨብጭብ እስቲ።
በእውነት ያው ወፍራም ነኝ እንጂ ብገለባበጥ ራሱ ለእግዚአብሔር ክብር ምንም ይሉኝታ የለብኝም።
Wow።
ክብር ለኢየሱስ ይሁን።
እልልታ ጭብጨባ ለኢየሱስ አምጡ። Wow! እሺ።
ሁለተኛ ግን መጀመሪያ ሁለት ምስክርነት ልመስክር።
እሺ።
አንደኛ እዛ church እየነበርክ ጊዜ በዱቤ ነው ለዛው የወሰድኩት፣ sticker ገዝቼ ነበረ እና ለቤተክርስቲያን ጥቅም ይውላል ሲባል ይዤ ሄድኩኝ። ከዛ ልጄ ወሰደና አራቱን ነው የገዛሁት። አራቱንም ቁም ሳጥኔ ላይ ለጠፈው።
Okay።
ከዛ በኋላ በጣም የሚያስገርም ነገሮች ነው ማይ የነበረው እሱ ውስጥ። በጣም አሁን መናገር የማልፈልገው ብሮች በየጊዜው ይቀመጣሉ። በጣም ብዙ ማለት ስራ ከጀመርኩ ወደ 10 አመት ሆኖኛል። ግን እዛ ቤት ውስጥ የማስቀምጠው፣ ቁምሳጥን ውስጥ የማስቀምጠው ብር ምንም ጭማሪ የሌለበት የማልዋሸው ብዙ ብሮች ይቀመጣሉ። ይደንቀኛል በየወሩ ማለት ነው።
ከዛ በኋላ
ከዛ በኋላ አይቼ አላውቅም።
ከ sticker ኡ በኋላ
እዳ እንትን የቤት መምህራን ደሞዝ ስከፍል ምስክር ሰው አለ እዚህ፣ ወላጆችም አሉ፣ እንደገና አብሮ የሚሰራም አለ። በጭንቅ ነበር ደሞዝ ምከፍለው።
እሺ።
ግን ይሄን sticker ወስጄ ከለጠፍኩ በኋላ እስክምደነቅ ድረስ ነው።
Wow!
በእውነት።
Wow! እልልታና ጭብጨባ ለኢየሱስ ይምጣ። አሜን።
እንደውም በጣም የተገረምኩት እንዴ ይሄን ነገር የእግዚአብሔር ሰው ሌላ ምሪት አያመጣም እንዴ እያልኩ ነው ደግሜ ማለት ነው። ከዚህ ከሶፍቱም ሌላም እንደገና በጣም ስለተጠቀምኩበት የሰላቢ የዚህ የማባከን መንፈስ እግዚአብሔር በዚህ sticker መጥቶልኛል። እግዚአብሔር ይባረክ።
Wow! ለጌታ ክብር አምጡላት።
እግዚአብሔር ከፍ ይበል።
አሜን።
ሁለተኛው ደግሞ ያው አስተማሪ ነኝና ትምህርት ቤት ነገር አለኝ። ልጆች ሲማሩ ትንሽ ያስቸግሩኛልና አንድ ቀን በልቤ ከኔ ጋር እዚህ church የምታመልክ ልጅ አለችና የነቢይ ሰለሞን የጸለይበትን ዘይት ብታመጣና ለተማሪ በሙሉ ብጸልይ ብዬ ሳስብ እሷ ወደ እኔ መጣችና እቃ ረስቼ ወደ ቤት ልመለስ አለች። ውይ አሁን ልልክሽ ስል እኮ ነው፣ ቀንሽና ዘይቱን ይዘሽልኝ ነይና ለእነዚህ ልጆች ሁሉ እንድጸልይ ልቤን አሳስቦኛል አልኳት። ከዛ ለህፃናቶቹ በሙሉ ዞሬ የነቢይ ሰለሞን አምላክ እነዚህ ልጆች አእምሮ ሁሉ ይከፈት፣ ለምን እንደክማለን ብዬ ጸለይኩ። በይኸው በእግዚአብሔር ፊት ነው የምነግራችሁ፣ ምንም ሳልዋሽ አንድ ሰነፍ ተማሪ ከክፍሉ፣ እኔ ክፍል ብቻ አይደለም፣ ህፃናት የ3 ዓመት ልጆች ራሳቸውን ችለው እስኪጽፉ ድረስ ዘይቱ ሰራ።
Wow!
ኢየሱስ ጌታ ነው። ሃሌሉያ። በጣም የተደነኩበትን ነገር ልንገራችሁ። አስተምሬ ያለው ብዙ ጊዜ እንደናንተ ቁጭ ብዬ ነው ማዛቸው ልጆቹን የሚማሩትን። እግዚአብሔር ሰው ይኸው እነሱ ምስክር ናቸው። ልጆቻቸው ፈተና ሲሄድ ማን የሰራው እስኪሉ ድረስ ማለት ነው።
ስለ ሁሉ ነገር እግዚአብሔር አእምሯቸውን ቀየረ። የወላጅን አስተያየት በምን ቋንቋ ልንገራችሁ? በቃ ተወዳዳሪ እኮ የለሽም ጽጌ፣ እንዴት ነው ይሄ ነገር እስኪሉኝ ድረስ እግዚአብሔር ታምር ሰራ።
Wow!
ኢየሱስ ጌታ ነው።
አቤት አቤት! እልልታ ጭብጨባ ላንተ ይሁን አባዬ። አሜን።
እሺ ያው እግዚአብሔር ደግሞ ባጣችሁት ነገር ፈንታ መንታ መንታ፣ ይሄ በቃ የቤቴ ፉከራ ነው።
Yeah፣ አሜን።
ኢየሱስ ጌታ ነውና እዛ ጋር ነበርኩ ያለሁት። በጣም ፈጣን የሆነ መልእክት ነው የመጣልኝ። ሙሉ ጌታ የሚባል ወንድም አለሽ አለኝ።
እሺ፣ ሙሉ ጌታ የሚባል ወንድም ያለው ሰው አለ ወይ? ሙሉ ጌታ እስቲ ትንሽ ሙሉ ጌታ የሚባል ወንድም ያለው ብዬ ወደዚህ ነው ያመለ። ሙሉ ጌታ የሚባል ወንድም አለ?
አዎ ወንድሜ፣ አዎ።
ዛሬ ጥያቄ ተመልሷል።
አሜን፣ አዎ አለኝ አልኩት። ከዛ በኋላ ስለ ሙሉጌታ ወንድሜ ብዙ ነገር እግዚአብሔር ተናገረኝ። የነበራችሁ ሰዎች አላችሁ። እኔ evidence ደስ ይለኛል፣ ምስክር ሰዎች ነው ምናምን ከምትሉ ግማሽ ሰው በጣም የጠየቀኝ ሰው አለ። ያኛ ወንድምሽ ነው ያሉኝ የነበሩ ስለነበሩ አይ ይሄ ሙሉ ጌታ የሚባለው ለቤቱ የመጨረሻ ልጅ የነበረና መልእክት ጣት አለባት። ኢየሱስ ጌታ ነው። ሃሌሉያ።
እንዲህ ትርፍ ጣት አይነት ያላቸው ሰዎች
የእሱ የወንድሜ የአሁን የሙሉ ጌታ ትንሽዬ የ5 ዓመት ልጅ እውነት ነው
ስትወለድ ትርፍ ጣት አላት።
አላት። አዎ።
ምልክት እንዲሆንሽ ነው። ሙሉ ጌታ ተፈውሷል።
የእሱ ነው። አሜን ያላችሁት ደግሞ ይኸው የእግዚአብሔር ሰው እቺ ናት ልጅቷ።
Wow! እጇ ላይ ትርፍ ጣት አለባት።
እቹት አዎ።
አጨብጭብ። Wow! ኢየሱስ ጌታ አሜን፣ አሜን፣
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰው ይናገራል ይሆናል።
አሜን፣
እውነቴን ነው የምላችሁ። ምንም ነገር ሌላ ነገር አታመቻምቹ። ይናገራል ይሆናል።
አሜን፣
እናንተም ዛሬ ይሆንላችኋል።
አሜን።
በጣም ብዙ ሰው ወደዚህ ሰው ነው እኔ by the way አበልነቴ እዚህ አይደለም፣ ግን ሰው ሲድን እዚህ ቤት ነው ማመጣው።
Yeah፣
የመሰከርኩ አመጣለሁ። ብዙ ሰው አምጥቻለሁ።
wow!
እና ሌላ የምነግራችሁ ነገር ወንድሜ እንደወልኩና ሙሉ ጌታ አልኩት ወይ አረ ሙሉ ጌታ የሚባል ነው ዛሬ ነብዩ ያለን ሲል እኔን ጠራኝ። አዎ እሱ አይደለም ሰርዲኖስ ብሎ ጠር ልጅን እኮ ከጣት ጋር እንደተወለደች ነገር ስለው እሄዳለሁ አለ። ይኸው መጣ መጣ።
Wow! መጥቷል። ና እልልታና ጭብጨባ።
አዎ ኢየሱስ ጌታ ነው።
ሃሌሉያ።
ሃሌሉያ።
ና ና እስቲ። Wow! እልልታና ጭብጨባ ለጌታ ኢየሱስ ጌታ። እልልታ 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 ጭብጨባ ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። Wow! ሐሙስ ዕለት ነው አይደለ የተጠራው?
Yes.
ዛሬ እሁድ ነው የመጣው።
የዛል እና ዓርብ ዕለት ጠዋት ውሰጂኛል። አልዋሽም፣ በእግዚአብሔር ፊት እኔ እውነት ነው የምናገር።
Wow! አጨብጭብ እስኪ።
ዓርብ ዕለት ውሰጂኝ ሲለኝ የለም አልኩት። ዓርብ ዕለት ውሰጂኛል።
Wow! ቁጭ በሉ ቁጭ በሉ። እሺ።
ዓርብ ዕለት ውሰጂኝ ሲለኝ ዛሬ የለም አልኩት። ከዛ እንደገና መለሰና ለእናቴ ገብቶ እናቴ አታምንም፣ ግን በጣም አክራሪ ነገር ያደርጋታል። ስነግራት ሙሉጌታን እኮ ነብዩ ጽጌ የምትሄድበት church እኮ ስሙን ጠርቶ ተናገረ አሉ አለች። ልጄ ሊፈታ ነው አለች። እውነት እንዲህ ነው ያለችው እናቴ።
Yeah፣
ያለ አባት ያሳደገችው ልጇ ስለሆነ ማለት ነው። ብዙ ነገር ያጣችበት ልጇ ስለሆነ ኢየሱስ ጌታ ነው።
አሜን።
በእውነት ለእግዚአብሔር ስትሉ normal አትሁኑ።
Wow wow wow!
እውነት አትሁኑ።
እልልታና ጭብጨባ ለኢየሱስ።
አይባልም።
አሜን።
በጣም የሚገርማችሁ ነገር እሱ አንሄድም እንዲህ አለኝ፣ ሶፋ ላይ ተኝቶ እኛ እናቴ ቤት ነው ያደረው ሲለኝ እንሄዳለን አልኩት። ማለት እንዳይሰለቸው ብዬ ነው።
ኪሎ ሁሉ እንትን ብሏል። ደም ግባት ሁሉ ጠፍቷል።
ውይ በኢየሱስ እውነት ትልቅ ሰው ነው የሚመስለው።
የልጅነት ወዝ ሁሉ ተበላሽቷል። የሚመስለው አይደለ?
እና ይሄው የእግዚአብሔር ሰው ይሄ ሰው ትልቅ ሽማግሌ አይመስልም።
Yeah፣
የተናገርከው ትክክል አይደለም።
እውነት ነው።
እግዚአብሔር አይዋሽም ወገኖች።
Wow! እልልታ ጭብጨባ።
እግዚአብሔር ልክስክ ነው ብሎሃል ወንድሜ።
Yeah፣
አንዴ ብቻ እኔ በዚህ አጋጣሚ የምነግራችሁ እኔ ወንድሜ ከዳነ ማለት ነው እኔ ብዙ የዚህ ብዙ አይጨንቀኝም።
wow!
ብቻ ሰው ሆኖ የሚቆም አይመስለኝም፣ ግን እግዚአብሔር ይረዳዋል።
Yeah፣
ተስፋ አለኝ።
yeah፣
እዛ በልቤ መጨረሻ የምናገረው ነገር ቢኖር ለዚህ ቤተክርስቲያን ይሄን ወንድም ስሰጥ ነብይ ታደራለች ወንድሜ በቃ እዚህ ቤተክርስቲያን ይማራል፣ እዚህ ቤተክርስቲያን ያገለግላል። እኛም እግዚአብሔር አብረን እንቆማለን።
አሜን።
ቀልድ እንዳይመስላችሁ ሙሉጌታ ዳዲ ጌታን ተቀበለ ከተባለ በእውነት ካስኮ እስከ አወሊያ ታሪክ ተሰራ ነው። ብዙ ሰዎች የእሱን ታሪክ አይቶ ይመጣሉ። ሙሉ ጌታ ዳዲ እንደ ነፍሰ ገዳይ የሚቆጠር ሰው ነው። እግዚአብሔር ታሪክን ይቀይራል ማለት ነው ወገኖቼ። ስሙን ስሜን ጠራኝ ነው ያለው። እኔን አውቆ ነው ያለው። አዎ የእግዚአብሔር ሰው አንተ አይደል የጠራከው?
እውነት ነው።
Yes።
ያ አጨብጭቡ እስቲ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ሃሌሉያ።
ዛሬ መጥቷል ሙሉ ጌታ። ሐሙስ ዕለት የሰማችሁ እግዚአብሔር አምላክ ምልክት ሰጥቶ አጨብጭብ እስቲ።
ሃሌሉያ።
By the way ገና ሲቀመጥ ይሄ ልጅ ነው እያልኩ እያየሁህ ነበር አይደል? ያኔ እያየሁት ነበር። ምክንያቱም እኔ ከዚህ በፊት አላውቀውም ይሄንን ሰው፣ እሱም አያውቀኝም። ልክ ነኝ? በጭራሽ ልክ ነኝ አይደል ወንድሜ?
አዎ እኔም አላውቅም።
እግዚአብሔር ግን ስምህን ጠራ፣ ይፈልጋል። እንደኔ አይነት አገልጋይ ትሆናለህ። አጨብጭብ እስቲ። ዛቲ ፈራቱ ሰፓራዲያ ነው። በዛ ላይ ኢላቫና አንተ የራስህን ልጅ አይደለም፣ ስማኝ፣ የራስህን ልጅ አይደለም ገና የሌሎችን ልጆች ታሳድጋለህ።
አሜን።
ለራስህ ልጅ እንኳን ማትበቃ አድርጎ አጋንንት ተስፋ አስቆርጠዋል። በጣም በብዙ ሱስ ውስጥ ምናምን፣ ግን እግዚአብሔር አምላክ ልክ ነኝ አይደል? ለእናትህን መርዳት ሲገባ እናትህ አንተን እንድትረዳ ያደረገ አጋንንት ነው። ዛሬ ግን ታሪክ ተቀይሯል። አንተ ሰው ከዚህ በኋላ ታላቅ ሰው ሆነሃል። ከዚህ በኋላ እግዚአብሔር የሚጠቀምብህ ሰው ሆነሃል። ከዚህ በኋላ ሱስ ቀንበር ካንተ ላይ ተሰብሯል።
አሜን።
አጨብጭቡ። ኢየሱስ ጌታ። እኔ የምለውን ትላለህ። እጅን አንስተህ ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ እጄንና ልቤን ወደ አንተ አነሳለሁ።
እጄንና ልቤን ወደ አንተ አነሳለሁ። ዓለምን፣ ሰይጣንን፣ ክፉ ስራን እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራን እክዳለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
ልጅ አድርገህ ተቀበለኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርገህ ተቀበለኝ። ስሜንም በሕይወት መዝገብ ላይ ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ። አሜን። አጨብጭብ። ዛሬ ሳምባህም ተፈውሷል፣ ጉበትህም ተፈውሷል፣
አሜን።
ሁለ ነገር ተፈውሷል።
አሜን።
ጤና ተፈውሷል።
አሜን።
በኢየሱስም ሞት አንተ ላይ አይሆንም።
አሜን።
ተስፋ መቁረጥ ከዚህ በኋላ ካንተ ላይ ተቆረጠ።
አሜን።
እምልህ ስለሚገባህ ነው። ከዚህ ሰዓት ጀምሮ ካንተ ህይወት ላይ ቆርጨዋለሁ።
አሜን።
እግዚአብሔርን የምታገለግል ታላቅ ሰው ነህ።
አሜን።
አጨብጭቡ። ደስ ብሏል። ምክንያቱም እግዚአብሔር አንተን አይደለም ልጅህን እንኳን ያውቃል። ምክንያቱም ልጅ እጁ ላይ ምክንያቱም ቪዲዮ ላይ አለ አይደል? ጣት የነበራችሁም አላችሁ። ዛሬ ሐሙስ ነው የተነበይኩት፣ አርብ፣ ቅዳሜ፣ እሑድ። ምክንያቱም እዚህ ቤት ትንቢት አይዘገይም።
አሜን።
ይህ ወር ደግሞ የ salvation ወር ነው። ይህ ወር የድነት ወር ነው አላልኳችሁ? ኢየሱስ ጌታ ነው። እንኳን ደስ አለ። በእግዚአብሔር ቤት ለዘላለም ጽና። ክፉ የሚጎትት ውሎ ከምን ተጽዕኖ የሚያደርግብህ ሁሉ አፍርሻለሁ።
አሜን። አሜን።
እግዚአብሔር አካባቢን ከዚህ ሰዓት ጀምሮ እንዲቀይርልህ ጸልያለሁ።
አሜን።
ራዲያና ማኩቫ ከሹፍርና ጋር የተገናኘ ነው አይደል? ትምህርት ነው እ ሹፌር ነህ።
አዎ ሹፌር ነኝ። አዎ።
ያ ስለማይ ነው። እግዚአብሔር ከዚህ በኋላ ነገርህን ቀይሯል።
አሜን።
አዲስ መንገድ፣ አዲስ ነገር ዲቫላባ ሶብራዳና በጦር ኃይሎች ምናምን መስመር እንኳን የታወጀልህ ሞት እግዚአብሔር ሲያስጥል አይቻለሁ።
አሜን።
ሰማ በጦር ኃይሎች ምናምን ወደ አየር ጤና ምናምን በሚሄደው መስመር ላይ አንተ ሟች ነበርክ የሆነ ጊዜ ላይ እ
ብዙ ጊዜ በዛ ነው የምመላለስ። ብዙ ጊዜ በዚህ ነው የምነዳው።
አጨብጭብ። ያኔ የጌታ መልአክ ነው ሲጠብቅህ የነበረው። የናዝሬቱ ኢየሱስ ለስራው ስለሚፈልግህ ለአገልግሎት ብዙ ኃጢአተኞችን ብዙ ሱሰኞችን ነጻ ታወጣለህ።
አሜን።
ከዚህ በኋላ ታላቅ ነብይ አድርጌሃለሁ።
አሜን።
በጌታ በኢየሱስም ሆነልህ።
አሜን።
ሆነ በሉት። ሱቅ ውስጥ የሚሸጥ አረቄ ምናምን ሁሉ የሚጠጡ ይሄ እንኳን ግሮሰሪ አይደለም፣ ሱቅ ውስጥ እንደዚህ የሸቀጣ ሱቅ ውስጥ የሚሸጥ አረቄ ያለው
ስደውልልኝ ራሱ ጫቅሚ አረቄ እየጠጣሁ ነው የደወለች።
የደወለችን ያ ኢየሱስ ማን ነው?
ዛሬ መርገም ተሰብሯል።
አሜን።
ተሰበረ በን የሆነ ሳላይሽ ምናምን የሚባል ትምህርት ቤት አለ።
አዎ።
እንደዚህ መስመር አካባቢ ላይ መርገም ሲሰበር አየው።
አሜን።
ከወረዳው ምናምን በላይ እንደዚህ ወረዳው።
አዎ፣ በሱ ጋር ነው፣ ወደ እሱ ጋር ነው የሚሄዱት ጓደኞችም ያሉት።
መልአክ ልክ ነኝ። መልአክ ሄዷል። ቀንበር ተሰብሯል።
አሜን።
ከዚህ በኋላ ታምር ሆኖልሃል።
አሜን።
አጨብጭቡ። እሺ። Wow! እንኳን ደስ አለ። ለልጅህም ለአንተም ተጸልሏል። መልካም ሆነዋል።
አሜን።
ኢየሱስ ጌታን ደስ ብለዋል።
አዎ።
ያ ጌታን ትወደዋለህ። ከዚህ በኋላ ጌታን ትወደዋለህ።
አዎ።
እንዲህ የጠራህን የረዳህን ያወጣህን እሱ አሁን ዛሬ እንደተማርከው ደግሞ አጥቦ አስተካክሎ እንደገና ይጠቀምብሃል።
አሜን።
አጨብጭብ። እሺ ጽጌ የምትይኝ ነገር?
እኔ እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ።
አሜን።
የእግዚአብሔር ሰው ዘመን ይባረክ።
አሜን።
በቃ እኔ ባንተ ጸጋ ምንም ጥርጥር የለኝም። የኛ ቤት በተሸጠ በ17 አመት ነው። እንኳን አንተ እኛ ረስተነዋል። እዚያ ቤት ያለን መልእክት ስታመጣ ከቤታችሁ አጠገብ ወፍጮ ቤት አለ አልክ። በቃ የዛኔ ነው እኔ ልቤ እዚህ ቤት የቀረው። ከዛ የተነሳ ነው የእናንተ ቤት ልጆች የተበላሹት ያለ የዛኔ ነው። ከዛ በኋላ ነው እንግዲህ እሱ ገና ሕፃን እያለ መኪና ተገዝቶ ተሰጠው እንዲህ የሆነው ማለት ነው። ስለዚህ እግዚአብሔር ሰው ምንም ስላንተ መናገር አልችልም። እግዚአብሔር ዘመንን ይባርክ።
አሜን።
ደግሞ ፈረንጁን ይዤ ስመጣ ያው ቤተክርስቲያንህን እረዳለሁ።
አሜን። እውነት ነው።
አሜን።
ትንቢት መጥቷል። አጨብጭብ።
አሜን። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ይባርካችሁ። ተባረኩ።
አሜን። እናንተም ተባረኩ። ሙሌ ተባረክ።
አሜን። አሜን።
ቤትህ life ይባረክ። በቃ የእግዚአብሔር ቃል ከዚህ ሰዓት ጀምሮ ያግኝ። እንደ ልዩ ሰው ቀንም ሌሊትም መጽሐፍ ቅዱስን የምታነብ፣ ቀንና ሌሊት ከእግዚአብሔር ጋር ህብረት የምታደርግ፣ ጌታን የምትከተል፣ የምትወደድ፣ የምትወደው በኢየሱስም እንድትሆን፣ ጓደኛ በጓደኛ ጠላት ፈልጎ እንዳያገኝህ በኢየሱስ ደም ተሸፈንኩ።
አሜን።
ደሙ በተከበበ በሞት ከተማ አለውኝ አለ ድምፅ እያሰማ፣ አትሞትም አለኝ እጁን ዘርግቶ፣ መቃኔን ቀባው በሌሊት መጥቶ፣ ምልክት ሰጠኝ በጠላት ፊት ክፉ እንዳይነካኝ በሄድኩበት፣ ከቀን ፍላጻ ይጠብቀኛል፣ ጦር ሲወረወር ያስመልጠኛል ደሙ። ሃሌሉያ። ከዚህ ሰዓት ጀምሮ የኢየሱስን ደም ባንተም ላይ በልጅህም ላይ ቤትክ ላይ life ክ ላይ ሁሉ በኢየሱስ ክርስቶስም ከተለያዩ ሰዎች ጋር ነፍስን የሚያስተሳስር ነገር ሁሉ እንዲቆረጥ በኢየሱስም ጸለይኩልህ።
አሜን።
ህይወትን እየመጡ የጎዱትን፣ ከሰው ጋር እንዳትግባባ፣ እንድትጣላ፣ ከሴት ጋር እንዳትግባባ፣ ገብቶሃል? ቋንቋ የሚደበላልቅ challenge የሚያደርግን ሁሉ ዛሬ ተቆርጧል።
አሜን።
በኢየሱስም ሆነልህ።
አሜን።
ደስ እያለ ሂድ። ሙሌ እወድሃለሁ።